እገሌ ሞተ ሲባል እንሰማለን አይደል? ቀብር አለ ለቅሶ አለ ሲባል እንሰማለን። እገሌ እኮ ሞተ ይባላል አይደል? ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ ይላል። ከዚህ ከአፈር ፈጠርናችሁ ወደ አፈር እንመልሳችኋለን፣ የትንሣኤ ዕለት ደግሞ ከዛችሁ እናነሳችኋለን ነው የሚለው አላህ ጌታችን። ባህር ውስጥም የገባውን ያወጣዋል። ከዛ በአየር ላይ ሴት ተበታትኖ የቀረው ያንንም ያወጣዋል። በስነ ስርዓት የተቀበረው ያንንም ያወጣዋል። ለምን ይሄ ካልነበረበት ያስገኘው የነበረውን መመለስ ያቅተዋል እንዴ? ከዚህ ፍትወት ጠብታ ከምትባለው ከወንድና ከሴት ያስገኘው ጌታ ነገ ከሞተ በኋላ ከዛ ከቀብሩ ላይ ማስነሳት ያቅተዋል? አያቅተውም። ስለዚህ ጥያቄ አለብን፣ ሒሳብ አለብን። ጌታችን ፊት እንቆማለን። እቺ ዱንያ በዚሁ እንደምትቀጥል አይደለችም። ስለዚህ ቆም ብለን እናስብ፣ ወደ ፈጣሪያችን እንመለስ፣ ወደ ጌታችን እንመለስ፣ ወደ ዓለማቱ ጌታ እንመለስ። ሁሉንም ነገር ያመቻችልናል ማለት ነው። ይሄው እያየነው ነው። የሰው ልጅ ስለራቀ ሀብታሙ ለድሃው አያዝንም። እሱ ብቻ ባለ ሀብት የሆነ ድሃውን እየጨቆነ መኖር ነው የሚፈልገው። ለምን እዝነት ጠፋ? ለምን የሰው ልጆች ከጌታቸው ጋር ያላቸውን ግንኙነት፣ ከፈጣሪ ጋር ያላቸውን ግንኙነት፣ ከዓለማቱ ጌታ ጋር ያላቸውን ግንኙነት ተውት፣ ወደዛ ጣሉት። በዚህ ጊዜ የምናየው አለመተባበሩ፣ አለመረዳዳቱ፣ ልጅ ለእናቱ አያዝንም፣ እናቱን አይጦርም። ያንን ሁሉ አድርጋለችና ይላታል። ለምን? ይሄ ተርቢያ ስለጠፋ ነው ማለት ነው። ስለዚህ አላህ አላህ አሁንም አልመሸም፣ ጊዜው አሁንም አጭር ነው። አለልን ፊት ለፊታችን። ወደ ፈጣሪያችን እንመለስ፣ ወደ ጌታችን እንመለስ፣ ወደ ዓለማቱ ጌታ ወደ አላህ ስብሓነሁ ወተዓላ እንመለስ።